ስጋ ስጫ ዶግማ አይደለም።
ኧረ ቆይ እንዳይሰማ፣ ኧረ እንዳይሰማ።
አግኝተኸኛል።
ምንድነው ሀሳቡ? ልጁ ምንድነው ሀሳቡ?
እንዳይሰማ።
ዘሪል የሚለው ልጅ
ሀሳቤ ምንም አይደለም፣ ግን በጣም offend ሲያደርግ offend ሲያደርግ ለምን ግዕዝ ያመጣልኛል?
ኢየሱስ ፍጡር አይደለም የሚለው ሀሳብክ ኢየሱስ ፍጡር አይደለም።
እኔ after all
እሺ ዘሪል አሁን point ኡ ምንድነው? ኢየሱስ ፍጡር አይደለም።
ግዕዝ ከፈለገ እፎይና ጅብሪል ጋር ሄዶ ይወያይ። እኔ ግዕዝ አልችልም።
ይኸውልህ ዘሪል፣ በቃ ማናቸውም እዚህ መምጣት ይችላሉ። ማንኛውም ሰው እሺ። ስለዚህ አሁን ዘሪል ወደ ሀሳባችን ስንመጣ ኢየሱስ ፍጡር አይደለም።
Okay፣ አምላክ ነው፣ ፍጡር አይደለም። In a sense ይኸውልህ እኔ ያልኩት አልተፈጠረም እያልኩኝ አይደለም። ይሄ ስጋ አልያዘም እያልኩኝ አይደለም። ግን ቅድምም ከኢብራሂም ጋር በስጋ ተገልጧል።
በቃ ኢየሱስ ቢያንስ በግማሽ በስጋ ፍጡር ነው አይደለ? በግማሽ ተወው፣ እሱን በቃ ተወውና ስጋው ፍጡር አይደለም።
አዎ፣ በስጋ ተገልጧል። ያ ልክ ነው
ስጋው ፍጡር አይደለም እንዴ?
እኮ በስጋ ተገልጧል። አዎ፣ ስጋው ፍጡር ነው። ስጋ ፍጡር ነው በባህሪ።
እሺ ስጋው ፍጡር ነው። በቃ እዚህ ድረስ ከተስማማን አሁን አንተ ደግሞ እንደምታደርገው መጀመሪያ ያልተስማማንበት side ላይ ደግሞ ወደዛ እንሄዳለን። ያልተስማማንበት side ላይ ስለመሄድ አሁን ኢየሱስ አምላክ ነው የሚለውን concept እሺ መጀመሪያ በእርከን እንድንሄድ ኢየሱስ ይህን ትምህርት አስተምሯል።
ምን የሚለውን?
ኢየሱስ አምላክ ነው የሚለውን ነገር እሱ አስተምሮታል ይህን ትምህርት?
ቀጥታ ሳይሆን ተቀብሎታል።
ምዕራፍና ቁጥር
እሺ፣ ለምሳሌ ዮሐንስ 20 28 ላይ፣ አይ ተቀብሎታል።
የተናገረበትን
ዮሐንስ 20 28 ላይ ዮሐንስ ወንጌል አይ ቶማስ አምላኬም ጌታዬም አለው።
እሱ አልተናገረም ነው መጀመሪያ። እሱ ወደ ችግር አያሳስብህ።
አይ ቆይ
ወደ ሐዋርያት ደግሞ እስኪ በእርከን እርከን እንድንሄድ በእርከን እርከን ምንም አይዞህ።
እኮ ቶማስ እኮ ሐዋርያት እኮ ናቸው።
እኮ ወደ ሐዋርያት ሊሄድ ነው አልኩህ እኮ፣ አንዳንድ አንዳንድ እያስጣልኩ እንዲሄድ ብዬ ነው። እሺ ዘሬ፣ መጀመሪያ ኢየሱስ ጋር አልተናገርም ኢየሱስ እንደዚህ አይነት ትምህርት ካልከኝ በኋላ ዘንድ ደግሞ ወደ ሐዋርያት እንሄዳለን። እሱ የመረጣቸው ሐዋርያት ጋር
አልተናገረም፣ ተናግሯል። እኔ አልፋና ኦሜጋ ነኝ የመጀመሪያው የመጨረሻው ነኝ ብሏል።
ከዛ አንዴ አንዴ ዘሬ step ኡን ላስረዳህና ለአንተም ይቀልሃል። ቶሎ ፋይሉን መዘጋው ከሆነ
ወይስ ጨርስና ይኸውልህ ለምሳሌ አንተ ጨርስና ላውራ። እኔ እኮ እድል አልሰጣችሁኝም። Mute አድርግልህ አንተ construct አድርግ።
ኧረ ገና ገና ከኔ ጋር አሁን የጀመርነው ጀለስ።
ለመሰለህ አፋፌን ነዋ የምትለኝ አውራ በቃ።
ከዚህ አሁን ኧረ ምንም አፋፍ ምንም ያልኩህ ነገር የለም። አሁን መጀመሪያ step ኡን አሳያለሁ። ኢየሱስ ያስተማረበት ካለ ትነግረናለህ፣ ያን ታሳየናለህ። አይ እሱ የለም ግን ሐዋርያቶች ደግሞ ብለህ ታስረዳናለህ። ወደ ሐዋርያት ደግሞ ዝቅ እንላለን። ከዛ እያለን እያለን ሌሎችም ያሉ ካሉ ትነግረናለህ። አሁን ግን ለጊዜው መጀመሪያ ላይ ማወቅ የፈለግነው ኢየሱስ አስተምሯል ወይ? ምዕራፍና ቁጥር ንገረን ቶሎ።
እሺ፣ ዮሐንስ ራእይ 1:17 ላይ እናውጣ።
እሺ ራእይ 1:17 ምንድን ነው የሚለው? ራእይ 1:17።
ራእይ 1:17 ላይ ቢያር መሰለህ፣ ባየሁትም ጊዜ እንደ ሞተ ሆኜ በእግሩ በታች ወደቅኩኝ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛው መጨረሻው ሕያውም እኔ ነኝ። ሞቼ ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ብሎ ነገረው።
ስለዚህ ምን ያገናኘዋል? እኔ ከጠየቅኩ ጋር?
እንዴ፣ ከዘላለም እስከ ዘላለም አልፋና ኦሜጋ የአምላክነት ባህሪ ነው። አንደኛ ልንገርህ።
አይ ከዘላለም ሞቶ ከተነሳ በኋላ ማንኛውም ሰው ዘላለም ነው የቆየው። ይሄን ማታውቅ ከሆነ ላስተምር እችላለሁ።
አይ አይ የሞትና የሲኦል መክፈቻ ያለው የለም። ማንም የአምላክነት ስልጣን ነው።
እሱ ደግሞ ስልጣን ነው። በዚህ ስልጣን ተቀብሏል።
የአምላክነት ነው እሱ።
አይ አይደል፣ ስልጣን እንደተቀበለ ላሳይ ኢየሱስ።
ከአባቴ ሰጠኝ የሚለው ነው የምትለኝ?
ስልጣን ስለተሰጠው ማቴዎስ ወንጌል ላይ ይናገራል። ስልጣን በሰማይና በምድር ሁሉ ተሰጠኝ ብሎ ተናግሯል። ስለዚህ ምንም unique ነገር አልነገርከንም።
እኮ ተሰጥቷል እኮ፣ አምላክነቱ ነው ስልጣኑ የእግዚአብሔር ስለሆነ እኮ ነው።
ኧረ እባክህ አምላክነት መሰጠት ተጀምሮ እኮ ስልጣን ተቀብሎ ነው።
ያ ስልጣን ነው
አሁን አንተ የተቀበለውን ስልጣን እየነገርከኝ ከሆነ አሁን በቀጥታ
እኮ ቃል ስለሆነ ቃል ቃል ስለሆነ እሱ ነው። እሺ ራእይ ላይ ልምጣልህ 22 13 ላይ አልፋና ኦሜጋ የኋለኛ አለ።
የለም እንደዛ የሚል ነገር አዎ አሁኑ ላይ ምንም ነገር የለም ማለት ነው።
አሁን መሰለህ ማመን አለማመን ያንተ ጉዳይ ነው። እኔ አሁን ብዙ አለፋም አንተን ለማሳመን።
ዘሪሁን ተረጋጋ እንጂ። አይ አይደለም፣ በነጥብ እያንዳንዱ ላይ ነጥብ በነጥብ እንሄዳለን። አይዞህ፣ ኢየሱስ ላይ መጀመሪያ ከኢየሱስ ትከሻ ላይ እጅን ታወርድና እያልክ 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 ከሁሉም ትከሻ ላይ እጅን ታወርዳለህ።
ችግር የለም።
አሁን መጀመሪያ ከኢየሱስ ላይ እጅን ታወርዳለህ። ከዚህ በኋላ ኢየሱስ አስተምሮኛል ይህን ትምህርት አትልም ከዚህ በኋላ ማለት ነው።
ችግር የለም።
አይ፣ መጨረሻ
እኔ አሁን አምላኬ ነው ኢየሱስ እያልኩ ነው እኮ አሁንም እየደገምኩልህ ነው።
አዎ አላስተማርም። እኔ ደግሞ እኔ defend እያደረኩ ያለሁት ኢየሱስን ነው። አንተም defend እያደረኩ ያለው ኢየሱስን ይመስልሃል እንጂ እኔ አሁን defend እያደረኩ ያለው ኢየሱስን ነው፣ የኢየሱስን ትምህርት ማለት ነው። ተረዳህ?
ጥሩ ነው።
አዎ፣ ስለዚህ አሁን አንተ አሳየን።
እሺ 22 22 13 ላይ ኢየሱስ ደግሞ ምን ይላል መሰለህ?
እሺ
አልፋና ኦሜጋ ፊተኛና ኋለኛው የመጀመሪያና የመጨረሻው እኔ ነኝ ይላል። አልፋና ኦሜጋ የአምላክነት ባህሪ ነው።
እዚህ ጋር ተናጋሪው ማን ነው? እዚህ ጋር ከላይ ከአውዱ ጀምሮ ከፍ ብለህ አንብብልን እስኪ።
ኢየሱስ ነው።
ከላይ ጀምሮ ኢየሱስ መሆኑን ታሳየን ከይቅርታ ጋር።
እሺ።
ከፍ ብለህ ተናጋሪው ማን እንደሆነ ያሳየን።
እሺ።
ከስንት ላንብብልህ?
ማን ነው የሚያወራው እዚህ ላይ የሚለውን ነገር ብትነግረን ደግሞ
እሺ ለምሳሌ ልንገርህ። እሺ ለምሳሌ ልንገርህ ከላይ ከ12 ላንብብልህና እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው ዘንድ ዋጋዬ።
ከላይ ጀምር። ከላይ።
ከስንት ልጀምርልህ? እሺ ታዲያ ቁጥር ንገረኛ።
ያው ከላይ ጀምርና ንገረን።
ከስንት ጀምርልህ? እኮ አሁን ከ12 ጀመርኩልህ።
ችግር አለሽ። ኧረ ከላይ ጀምር።
ከስንት?
ለምን ከ12 ከላይ ነው እንጂ የሚጀምረው።
13 ላይ ነው።
እነሆ ማን ነው የሚናገረው የሚለውን ተናጋሪውን ለማወቅ፣ ማን ነው የሚናገረው የሚለውን ለማወቅ ተናጋሪው የጀመረበት
ከአንድ ላንብልህ። ከአንድ ላንብልህ። እኮ ከቁጥር ስንት ላንብብልህ? ስንት ቁጥር ከፍ ልበል? ስንት ቁጥር ከፍ ልበል?
አንተ እኮ ነው እሱን ማምጣት ያለበት፣ ተናጋሪው ከየት ነው የሚጀምረው የሚለውን ነገር ማለት ነው።
አሁን ይኸው ከ12 ነው የጀመረው። እሺ ከ11 የጀመረው።
ማን ነው የሚለው? እነሆ በቶሎ እመጣለሁ እያለ የሚናገረው ማን ነው?
No፣ ከ10።
እሺ፣ ከ10ሩ አሁንም ለእኔም ብሎ የሚናገረው ማን ነው?
ኢየሱስ ነው።
እኔ እያለ የሚያወራው ማን ነው?
ከ10 ላንብልህ።
ከ10 ራሱ ተናጋሪው ማግኘታችን ነው። ቁጥር 10 ላይ ራሱ።
እሺ ከስንት ላንብብ እንዴ? ቁጥር ንገረኝ። ከ8 ላንብብ? እሺ።
እና ሳታነብ ነው የምንጠቅሰው ክፍሉ ወይ ዘሪ ወይ ዘሪ ወይ ዘሪ።
አይደለም። ምን ሆነ ነው?
እሺ ታዲያ ተናጋሪው የት ጋር ነው?
አይ እንደዚህ ለምን ጊዜ ታጠፋለህ ለመጨቃጨቅ እንዴ? ወይ አታነብበትም እንዴ?
እኔ ምንም አትጨቃጨቅ። ራስህ እኮ ነህ ራእይ ራእይ ዮሐንስ ምዕራፍ 22 ብለህ ጀመርክ።
አይ ጊዜ አታባክን እንዴ።
ከዛ የት ጋር ተናጋሪው የት ጋር ነው የሚለው?
ሳንብብ ከፍ በል አልከኝ። ከስንት ላንብብልህ አልኩ።
እኮ አንተ እኮ ተናጋሪው ማን እንደሆነ አላወቅም።
ከስንት ላንብብልህ? እሺ እኔ አሁን እኔ 13 ነው 13። እሺ ተናጋሪ ይኸውልህ ማን እንደሆነ ልንገርህ። እሺ ይኸውልህ 13 ላይ አልፋና ኦሜጋ ፊተኛና ኋለኛው የመጨረሻውን የመጀመሪያ ቆይ ኧረ አስጨርሰኝ፣ ኧረ ሰው አስወራ።
ማን ነው? እኔ ነኝ። ማን ነው የሚናገረው? ከፍ በላ ከላይ አሳየና ከላይ
ምንም እኮ ችግር የለም። ይኸውልህ አይዞህ ክርስቲያን አትሆንም ስለሰማህ ላውራ ብቻ እኔ ምን ችግር አለ?
መልስ ነው የምሰማው። ላውራ ይለኛል። ላውራ ብለው ወከባ አትፍጠር።
አስወራኝ
ከላይ እየተናገረ ያለው አውዱ ላይ ማለት እነሆ በቶሎ እመጣለሁ እያለ የሚናገረው ማን ነው?
መውጣትም እችላለሁ እንድወያይ የማትፈልጉ ከሆነ ግን give me time።
የትም አትወጣም። እታች ያላችሁ ሰዎች ምን እየሆነ እንደው ታውቃላችሁ? በቃ ስለተያዘ የተጭበረበረ ሌላ ነገር
ይኸውልህ ፈርቼ አይደለም፣ ምንም አትችልም፣ እውቀትም የለህም።
በቃ ችግር በደንብ ነው የማውቀው።
ልንገርህ ፈርቼህም አይደለም፣ መረጃ አስተምርሃለሁ Bible ቁጭ አድርጌ።
ባይዘ እንዴት እንደማውቅ በደንብ ስለማውቅ አያሳስብህ።
ስለዚህ mute አድርግና ስማኝ። ይኸውልህ ምንም አታውቅም።
አሁን ተናጋሪው ማን ከየት ነው የሚጀምረው?
አሁን አንተ ፈርቼ መስሎ ነው። ፈርቼ አይደለም፣ በደንብ አውቃለሁ። Bible ን አስተምርሃለሁ።
በቃ ሳትፈራ ተናጋሪውን አሳየን።
ጸጥ ብለህ ስማ።
አይዞህ ሳትፈራ ከላይ ጀምረ ማን ነው የሚያወራው?
ስማኝ።
እሺ የሰማው
እሺ አሰማኝ። እሺ ከላይ እሺ ከ10 ልጀምር። እሺ ይኸው እኔ 13 ላይ ያለሁት ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት
ማን ነው ለእኔም ብሎ የሚያወራው? ማን ነው ለእኔም ብሎ የሚያወራው ማን ነው? ለእኔም ብሎ
ዮሐንስ ነው የሚያወራው።
ዮሐንስ ነው የሚያወራው።
አዎ።
ማን ነው የሚነግረው ለዮሐንስ?
ለሱ።
ማን ነው የሚነግረው?
እ?
ማን ነው የሚነግረው?
የሚነግረው እግዚአብሔር ነው፣ በመልአኩ ኢየሱስ ነው። መልአኩ መጣና ሰጠው።
ኢየሱስ ነው እየተናገረ ያለው ቁጥር 9 ላይ?
አዎ።
በለው አሳየን። እሺ ከከፍ ብሎ እየተናገረ ያለው ኢየሱስ እንደሆነ አሳየን።
እሺ።
ወደ ከፍ ብለህ ወደ
ከስንት ላንብልህ? ግራ ገባኝ ከስንት እንደማነብል ለራሱ።
ያው ኢየሱስ ነው ያልከው እኮ አንተ ነህ። እንዴ እንዴት ግራ ይገባል?
እሺ ኢየሱስ እንደሆነ ልንገርህ።
ካላነበብክ?
ኢየሱስ ማን እንደሆነ ልነግርህ ብዬ አታስወራኝም፣ አፋፌን ትለኛለህ። አንድ ደቂቃ ትሰጠኛለህ ወይ 30 ሰከንድ ላብራራው፣ ዝም ትላለህ።
አይ ዝም ብሎ አይ እንደዛ እኔ በሩቅ ሁለት
ከዛ debunk ማድረግ ትችላለህ። እኮ እንደዚህ ከሆነ ላወራ አልችልማ። ለመሰለህ አንተ አሁን በ mob በ mob ይኸውልህ በ mob ነው ሰው የምትሰጠው፣ በጩኸት ነው እኮ ዝም በላ።
ትችላለህ። አይዞህ ቁጥር 10ን ጠቀስክና ቁጥር 10ን ጠቀስክ፣ ለእኔ የሚለውን አነሳ አይደለም ለእኔ ምንም አልጮህኩም።
በ mob ነው አንተ አሁን በአመፅ ነው ሰው የምታሸንፈው፣ በውይይት አይደለም።
ከታች ያላችሁ ሰዎች ልታውቁ የሚገባው ነገር በቃ ተናጋሪው ማን እንደሆነ አያውቀውም። ለዛ እያዋከበ ነው። እሺ ምንም ምንም እንዳትል
እሺ ዝም በል ላንብብ እንዴ። እኔ እኮ አሁን ምንም እኮ አልኩም።
ከፍ በል አንብብ።
Give me time ነው እኮ ያልኩህ እንዴ። አንድ ደቂቃ መስጠት እንዴት ነው የሚከብድህ? አንድ ደቂቃ ስጠኝና ከዛ አፍርሰው እኮ Mute አርግ፣ ሀሳቤን አታጥፋብኝ።
አዎ አንድ ደቂቃ ማን ነው የሚለውን ነገር መጀመሪያ ተናጋሪው ማን ነው የሚለውን ንገረን መጀመሪያ።
እኔ እኮ ሙሉ ላንብል ነው ሀያ ሁለትን ሙሉ
ማንም የያዘ ማንም እንትን ያለህ ነገር የለም። ሙሉን አታንብብልን። መጀመሪያ የቁጥር ስንት ላይ ማን ነው ተናጋሪው ንገረን ነው።
ኢየሱስ ነው።
እሺ ኢየሱስ መሆኑ እሺ ቁጥር ስንት ላይ?
ቁጥር 13 ላይ አልፋና ኦሜጋ ፊተኛውና ኋለኛው የመጀመሪያ መጨረሻው የሚለው ኢየሱስ ነው።
ቁጥር ስንት ላይ? አዎ ቁጥር ስንት? እሺ ቁጥር ስንት ላይ ተናጋሪውን ደግሞ ቁጥር ስንት ላይ ኢየሱስ መሆኑን ከላይ ቁጥር ስንት ላይ ቁጥሩን ጥራና ማለት ነው።
እሺ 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 ኢየሱስ ደግሞ 16 ላይ የሚያመሰለህ 16 ላይ ሁለት ቁጥር ወረድ
በቃ 50 ደቂቃ እንሰጣለን። ቁጥር ስንት ላይ? ኧረ ከላይ ነው ንግግሩን ጀምረው ከላይ ከቁጥር ከመጀመሪያው ቁጥር ስንት ላይ?
ይኸውልህ መጽሐፍ ቅዱስ እንዴት እንደሚነበብ አንተ አታስረዳንም እኛን። እሺ መጽሐፍ ቅዱስ ሲነበብ ወደ ላይ ወደ ታች ሁለት ሁለት
ቁጥር 8 ላይ ማን ነው ተናጋሪው? ቁጥር 8 ላይ አውድ እኮ
ስምንት ላይ አይደለም ነው ያወራሁት፣ 13 ነው ያወራሁት እኔ ቁጥር 8 አይደለም።
እኮ ከ13 በፊት ቁጥር 8 ነዋ። ምን ነው ቁጥር ከ13 እና ከ8 የትኛው እንደሚቀድም ማወቅ አቃተኝ።
እሺ ኢየሱስ ነው በቃ ኢየሱስ ነው በቃ ኢየሱስ ነው ኢየሱስ ነው።
ምን ሆናል? እሺ ቁጥር 8 ላይ ኢየሱስ ነው የሚናገረው። አንብብልኝ። ቁጥር 8 ላይ ኢየሱስ እየተናገረ እንደሆነ።
ቁጥር 8 ላይ ዮሐንስ ነው እየተናገረ ያለው፣ ስለ ኢየሱስ እየመሰከረ ነው።
እሺ፣ ስለዚህ ወደ ላይ ከፍ ብለን ፈልግና ኢየሱስ ነው ካልክ
16 ላይ ኢየሱስ ነኝ፣ እኔ ኢየሱስ የአብያተ ክርስቲያናት ይህን እንድመሰክርላችሁ መልአኬን ላኩኝ፣ እኔ የዳዊት ስርና ዘር ነኝ ይላል።
ኧረ እዛው ላይ ከኋላ ነው የሚጀመረው። ከፊት ለፊት አይደለም፣ ከኋላ ከኋላ ነው የሚነገረው።
በቃ እንግዲህ በቃ ሲኦልን ትገባለህ ብታምን ለራስህ ነው።
ከኋላ ተናገር። ከላይ እሺ፣ ሌላ ጥቅስ ካለ ፈልግ።
I don't care። እንግዲህ ተመስክሮልሃል።
ሌላ ጥቅስ
ማመን ያንተ ፋንታ ነው።
አንድ
አብዱልከሪም ቃል በቃል።
አዎ፣ ቃል በቃል ነው። እሱማ ቃል በቃል። አሁን ሌላ ጥቅስ ካለ
ይኸውልህ እኔ ልንገርህ፣ እኔ የዘላለም ሕይወትን ያገኘው ሰው ነኝ። ለአንተ መስከርም አለመስከርም ይጠቅምሃል እንጂ አንተ እኔ አይጠቅመኝም።
እኮ የለም ነው እኮ ማስረጃ እኮ አሁን ማስረጃ ሌላ
ስለዚህ ይኸውልህ አልኩ 16 ላይ እኔ ኢየሱስ ክርስቶስ ነኝ ይላል። 13 ላይ እኔ አልፋና ኦሜጋ ፊተኛውና ኋለኛው ነኝ ይላል።
እኮ ማን ነው ማን ነው ከላይ ኧረ እሱ የሚናገር ማን እንደሆነ ለማወቅ እኮ ነው ከኋላ ከድረስ ያለው።
ቁጥር 16 ላይ እኔ ኢየሱስ በአብያተ ክርስቲያናት እ?
ኧረ ከላይ ጀምር ያለ ከላይ ተናጋሪ
ከላይ ማነህ አንተ ከላይ የምትለኝ? መጽሐፍ ቅዱስ the whole ነው እኮ የምንረዳው።
እኮ
ምንድን ነው ይሄ እኮ fiction አይደለም።
ከቁጥር 1 ጀምረን ከቁጥር 8 ተናጋሪው እሺ፣ እነሆ በቶሎ እመጣለሁ፣ የዚህ መጽሐፍ የትንቢት ቃል የሚጠብቅ ብፁዕ ነው አለኝ እያለ እየተናገረ ነው ዮሐንስ ማለት ነው።
ከላይ ከታች
ይህን የሚያየሁት ነው ይመስለኛል። ማን ነው እየነገረ ያለው እስከታች ድረስ? ከዛ እሺ ከላይ ኧረ ከላይ ጀምርና ኧረ ከላይ ጀምር፣ ያው ከላይ
ኢየሱስ ነው። 16 ላይ ኢየሱስ ነው። 16 ላይ እኔ ኢየሱስ ነኝ ይላል። ከላይማ ታውቀዋለህ። በቃ አያጨቃጭቀንም እኮ።
ማን ነው የሚናገረው አለኝ እያለ እኮ ነው።
ወይ አንብበው በቃ እሺ፣ አንብበው አንብበው።
አለኝ ይላል።
እሺ በቃ አንተ ቆይ mute ላድርግልህ እስኪ አንብበ አንብበ።
ለምን አንተ አንተ የለም አንራራቅም። አይዞክ mute ን አንሳ። አይዞክ ምንም ዳይዘናል። Mute ን አንሳ፣ ክፈተው mute ን።
ማለት ድካም ነው። አንደኛ ምንም አታውቅም።
በቃ ስለዚህ ጥቅሱ ማስረጃ የለውም።
ለጭቅጭቅ ነው የምትገባው።
በቃ ችግር የለም። አሁን ወደ ሌላ ጥቅስ አለ።
ለጭቅጭቅ ነው የምትገባው።
ሌላ ጥቅስ
ይሄው በቃ ጠቀስኩልህ እኮ፣ እንደውም ሌላም አልሄድም። በቃ ይሄው ኢየሱስ ነው፣ በቃ አምላክ ነው።
ምንም መረጃ የለም አለኝ እያለ ነው።
ከዛ በኋላ ደግሞ ምን ይላል መሰለህ? ቆይ ስሚ ስሚ፣ አይዞሽ። ከዛ በኋላ ምን ይላል መሰለህ? ይህን የሚመሰክር ይላል አሜን ቶሎ እመጣለሁ ይላል።
ኧረ እባክህ ከላይ ጀምር። ኧረ እባክህ ከላይ ጀምር።
ኢየሱስ ሆይ ቶሎ ና ይላል።
ኧረ እባክህ፣ ኧረ እባክህ አንተ ሰውዬ
ከላይ ጀምሮ እመጣለሁ የሚለው ኢየሱስ ነው።
እኮ አሳየን። ላይ ላይ ሂድና አለኝ ይገልጽልሃል እኮ ተናጋሪው ማን እንደሆነ።
16 ላይ አልኩህ እኮ።
ይናገራል እኮ ተናጋሪው ማን እንደሆነ። ባይዘው ወደ ኋላ ብትመለስ
ይኸውልህ ዮሐንስ ራእይን የጻፈው ዮሐንስ ነው።
እኮ እዚሁ አውድ ላይ እዚሁ ራእይ 22 ላይ ኢየሱስ ነው የጻፈው።
ግን ስለ ኢየሱስ ነው የጻፈው ነው። ስለ ኢየሱስ ነው የጻፈው።
አባባሰ እሺ ከላይ ጀምር፣ ችግር የለም።
ኧረ በስመ አብ ምንድን ነው
ከላይ ጀምርና ተናጋሪው ይገልጽልሃል።
አማርኛ
ተናጋሪውን ከፍ በል።
ተናጋሪ አይገልጽም። እዚህ ጋር ይኸውልህ ተናጋሪው ዮሐንስ ነው።
ይገልጻል። ኧረ በፈጣሪ ይገልጻል። ከፍ በል።
ተናጋሪው ዮሐንስ ነው። አለቀ። ግን ኢየሱስ አለኝ ብሎ የሚናገረው
ኧረ ዮሐንስ ሰሚ ነው። ዮሐንስ ሰሚ ነው። ጀለስ ዮሐንስ ሰሚ ነው።
ይሄን ራእይ የተናገረው ማን ነው? ንገረኝ እስቲ።
እዚሁ አውድ ላይ አንብብልን። እዚሁ አውድ
ማን ነው የተናገረው ይሄን ራእይ? ቆይ ዮሐንስ ራእይን በራእይቱ የተናገረው ማን ነው?
በቃ አስተምሩኝ ከሆነ mute ታደርጋለህ፣ እናስተምራለን።
ዮሐንስ አይደለም?
በቃ እና አስተምሩኝ ከሆነ mute ታደርግና አስተምራለሁ። ማን እንደጻፈ ቆይ እሺ፣ ሌላ ጥቅስ ቶ ይሄ የማቸው ማስቢያ ሳይሆን ሌላ እሺ፣ ሌላ ሞክር።
ቻው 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 ቻው።
እሺ፣ ኢየሱስ አስተምሯል ምትሆን ሌላ ለዚህ ነው ቅድም ታውቃለህ፣ ቅድም እንትን እያለ ነበር፣ act እያደረገ እንደ እንትን ነገር እንትን እያለ
ያው ሌላ ረዳት ከታች
እንዴት ውጣ እያለ ነበረ እኮ ታውቃለህ።
ይሄ ነው አቅማቸው፣ እንደዚህ ምንም አያውቁም።
መውጫ መውጫ እየፈለገ ነበረ።
ይዘው
በቃ መውጫ እየፈለገ ነበር።
አብዱ ቀጥል። ከሱ ጋር ልታግዘው ነው የመጣው። ልጇ ነው አምላኳ።
አዎ።
እሺ አግዘው፣ ቀጥል።
መጀመሪያ ለማስወራት ጊዜ ስጡ ማለት እንደዚህ ለመማር ከሆነ ወይ ነው ዝም ብሎ ነገር ለመያዝ ከሆነ እንትን ማለት ነው፣ ወይ ካስገባችሁ በኋላ እንዲናገር ጊዜ መስጠት ነው። እሺ ራእይ 1:8 ላይ ያወጣልኝ።
ችግር
ራእይ 1:8 ላይ ያወጣልኝ።
እሺ ልጇ ነው አምላኳ። መጀመሪያ ስምህ ራሱ ትንሽ ጥያቄ ሆነብን። ይቻላል መጠየቅ?
ወይ አይ በቃ ወደ መልሱ እንደ ራእይ 1:8 ላይ ያወጣልኝ።
ያው ስለ ኢየሱስ እያወራን ነበር።
በቃ ከ7 ጀምረህ አንብብልኝ።
ልጇ ነው አምላኳ።
ከ7 ጀምረህ አንብብልኝ።
እሺ ችግር የለም። እሺ ችግር የለም። የምናውቀው ጥቅስ ግን ከስሞት ብንጀምር ቅር ይሎታል።
እሺ እሱ አይመለከትም። መጀመሪያ እሱ አይመለከትም። አሁን ዋናው አይዱ እንትኑ ላይ point ላይ በቃ ከ7 ጀምረህ እናንብበው።
ስጠራዎት እኮ ገባኝ። ወደዛ እንሄዳለን። ስጠራዎት ማለት ነው። ስጠራዎት ስሙን ስጠራዎት ልጇ ነው አምላኳ ስል ግራ ገባኝ። ታውቀው። ስለዚህ ማን ነው ልጇ ነው አምላኳ ሲባል እንዴት ምን ማለት ነው?
ግራ እኮ ብዙ ግራ የገባ ነገር አለ እኮ፣ ገና ብዙ ግራ የገባ ነገር አለ። እሱ መጀመሪያ ስታውቅ ነው የምትረዳው።
እሺ ከስሞት ጀምር። ገባኝ።
አሁን ገና መች ገባህ?
ከስሞት እንጀምርና ማርያምን ለማለት ትፈልገው ነው ወገናችን?
አይመለከትም። እሱ ስለኔ አይመለከትም። አሁን ዝም ብለህ ወደ point ኡ እንሂድ። አውጣው። ራእይ አንድ ስምንት
እኮ እዚህ ጋር point ኣችን እዚህ ጋር ነው ራሱ ነው። By the way point ኣችን ራሱ ነው፣ ራሱ ስለሆነ ማርያም ገባኝ።
በቃ አዎ እኮ ላሳይህ እኮ ነው።
ማርያም አብን ወልደዋለች።
ላሳይህ እኮ ነው።
ችግር ያሳዩ። አጭር ጥያቄ ልጠይቆትና ማርያም አብን ወልደዋለች ወገናችን?
Point ኡ ላይ ማውራት ከቻል እናወራ brother።
ይሄ point ላይ ነው።
በዚህ ሌላ ጊዜ ጠይቀኝ። አሁን የገባህበትን point በቃ ሊመለስልህ ይገባል።
ይሄን ብቻ ይመልሱልኝ ወገን።
አሁን እሱን እንትን በል ልጁን እንትን ስትለው ነበረ።
ይሄንን ይመልሱልኝ። አንዴ እንሄዳለን ወደዛ።
ምን
ማርያም አብን ወልደዋለች?
አዎ ወልደዋለች።
አብን ወልደዋለች
ወልድን ወልደዋለች
እኮ አብንስ አብ
አንተ እኮ ገና ስለ ስላሴ ብዙ አልተረዳም። ይኸውልህ brother፣ መጀመሪያ ስላሴን ወቅ ይሄን እንትን ለማለት ማለት ነው።
እኮ አብን ወልደዋለች
መጀመሪያ አሁን አንተ ወደ point እንሂድ brother።
ይመልሱልኝ። መጀመሪያ መልስ ገባኝ።
ይኸውልህ መወያየት ከፈለክ ነው እንዳልወያይ ከሆነ ተናገር።
አብን ወልደዋለች።
አሁን ለመወያየት ከፈለክ ቅድም አንተ አምላክ ነኝ ያለበትን አሳየኝ እያልከው ነበር አይደለ? ሊያሳይ ሲል ጊዜ አልሰጠውም።
እኮ
ለእኔ ደግሞ ጊዜ ስጠኝ ላሳይ።
ይሄኛው ላይ ያስረዱንና ወደዛ እንሄዳለን። ስለዚህ አሁን ምንድነው አብን ወልደዋለች ወይ?
አየህ የምታወራ ዝም ብለህ ነው ማለት ነው።
ይሄንን ይመልሱ።
ዝም ብለህ አንተ የምታወራ ዝም ብለህ ነው።
እንደ ክርስትና መልስ የለውም እንዴ? እንትን ክርስትና እኮ መልስ ካለ ለምን ይሳደባሉ እርሶ? እኔ በጸባ በጨዋ እያናገርኩት ለምን ይሳደባሉ?
ኧረ
እኛ ምን አለን?
ኧረ አንተ መስሚያ የለህም እኮ።
ስለዚህ እኮ አይሳደቡ እንዴ አይሳደቡ።
ይሄ እኮ አልመለስልህ ብሎ አይደለም። አንተ አትሰማም።
እኔ እኮ የጠየቅኩት እኮ
እያየህ እየሰማህ ስለማታስተውል እኮ ነው።
አይደለም። ይኸውልህ እርስዎ አሁን ሲጠየቁ መመለስ ነው ያለበት። እኛ ምንም አላልንም። ጥያቄን የጠየቅነው ስድብ ምን አመጣው?
እሺ ልመልስልህ፣ አዳምጠኝ አዳምጠኝ።
አዎ፣ አብን ወልደዋለች ወይ ነው ጥያቄ። አሁን አዎ ወይ አይደለም ብለው ይመልሱልን መጀመሪያ።
እሺ በመጀመሪያ የወለደችው ጋር ከአብ ጋር አንድ ነው። እኔና አብ አንድ ነን። ዮሐንስ 14:11 ላይ።
በለው ዮሐንስ 14። እሺ ይኸውልህ እርስዎ አሁን አንድ ነገር ልጠይቅዎት። ቆይ እሺ፣ ወደዛ ከሚሄዱ በፊት አብን ወልደዋለች ወይስ አልወለደችውም? ይሄኛውን ይመልሱልን።
ወልድን ወልደዋለች።
እኔ አሁን ወልድን ወልደዋለች አይደለም ብዬ አይደለም የጠየቅኩት ሌላ፣ የጠየቅኩት ሌላ፣ እየመለሱ ያሉት ሌላ።
መጀመሪያ አንተ ስለ ስላሴ ታምናለህ? ስለ ስላሴ ታምናለህ?
እኔ የጠየቅኩት ማርያም አብን ወልዳዋለች ወይ? አዎ ወልዳዋለች ወይም ደግሞ አልወለደችውም። በቃ ከዚህ ነው።
እኮ አምላክ ነው እያልኩ እኮ ነው። ወልደዋለች በቃ እያልኩ እኮ ነው።
አብን ወልደዋለች።
ልጁ አምላክ ነው እያልኩ እኮ ነው። አሁን እኮ እያስረዳሁ እኮ ነው። ልሰጥህ እኮ ነው።
በሰማይ ያለውን ገብቶኛል።
ጥቅስ እኮ ልሰጥህ ነው። አውጣው ያንን ጥቅስ።
ቆይ ቆይ አንዴ ይሄ የትኛው በሰማይ ያለውን አብን ወልደዋለች ማርያም ማህፀኗ ላይ?
ኡፍ።
እሺ።
ይሰማል አይሰማም? ይሰማል።
ማርያም በሰማይ ያለውን አብን ወልደዋለች ወይ?
ወልደዋለች እያልኩ እኮ ነው። ወልድን ወልደዋለች። አዳምጠኝ።
እሺ አብ ተወልዷል።
መጀመሪያ በኦርቶዶክስ ስላሴ የሚባል አስተምህሮት አለ።
ወልድን ወልዷል። ለምን እርግጠኛ ይሁኑ።
ከገባ
ቆይ ቆይ ቆይ፣ እንዲሸፍነውማ አያልፉም። አብን ወልደዋለች፣ አዎ ወልደዋለች ይበሉ። አብ ተወልዷል በማርያም?
ቃል ተወልዷል።
እሺ አብስ ተወልዷል በማርያም?
አብማ አባት ነው።
አብ አልተወለደማ በማርያም?
አዎ ቃል ግን ተወልዷል። ከሶስቱ አካላት አንዱ ከሶስቱ አካላት አንዱ በእሱ አድሯል።
አብ ግን አልተወለደም አይደል? አብ ግን
ያም ደግሞ ያደረው አምላክ ነው።
ቀስ እያሉ ያስረዱናል።
ያም ደግሞ ያደረው አምላክ ነው።
ስለ ወልድ ያስረዱናል። ቆይ አንዴ ይረጋ። ስለ ወልድ ያስረዱናል። መጀመሪያ ግን ስለ አብ ይመልሱልን። ማርያም አብን ወልደዋለች ወይ?
አንተ አይገባህም እንዴ? Brother ወደ point ከርክ ለማጣመም ከሆነ ላለመከራከር እንዲከራከር ካልፈለግ ይሄ እኮ ግልጽ ነው እኮ ታውቀዋለህ እኮ ግልጽ ነው።
እኔ ምንም አሁን ይሄ ምን ሆነ መጣ? ከባድ የሆነቦት ነው።
ይሄ ምን እየነገረህ
ምንም አይደለም። ይኸውልህ ማርያም ይኸው እዚህ picture ላይ ኢብሮ እያሳየ ያለው ይኸው ማርያም
ወልደዋለች እያልኩ እኮ ነው። ይኸው አምላክ ነው እያልኩ እኮ ነው። ልጁ አምላክ ነው እያልኩ እኮ ነው።
አብን ወልደዋለች።
ይኸው እያስረጃ እየሰጠሁ እኮ ነው።
አብን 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 ቆይ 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 ቆይ፣ አብን ወልደዋለች። አብን ወልደዋለች።
ከአብ ጋር የተካከለውን አዳምጠኝ። ቆይ ከአብ ጋር የተካከለውን ወልድን ወልደዋለች እያልኩ እኮ ነው።
እኔ ወልድን ወልደዋለች አልወለደችውም አላልኩም።
አምላክን ወልደዋለች።
ጥያቄ አብን ወልደዋለች
አልወለደችውም። በቃ አልወለደችውም። እሺ አልወለደችውም። ቆይ አልወለደችውም።
እና ምንድን ነው ታዲያ ይህን ሁላ ማገዶ የሚጨርሱት? እስካሁን ለሰደቡኝ ይቅርታ ይጠይቁኝ። ጥያቄ ትክክል መሆኑን በዚህ ነው ማረጋገጫ። ይኸው አልወል መጨረሻ እኮ ተናገሩ። ይቅርታ ሊጠይቁ ይገባል።
ምንም ትክክል አይደለም። ይኸውልህ አንተ እንትን ላለመከራከር ፈልጌ ነው።
ይቅርታ ሊጠይቁ ይገባል። የምር የምር ይቅርታ ሊጠይቁ ይገባል።
አንተ ላለመከራከር ፈልጌ ነው።
ይሄን ያህል
አሁን
መልስ ላለው ጥያቄ እኮ ነው ያደከሙኝ። ይኸው አሁን መለሱ።
ይኸውልህ አዳምጠኝ።
በቃ
አንተ ላለመከራከር ፈልጌ ነው፣ ወደ point ኣችን ለመሄድ ፈልጌ ነው እንጂ የምታወራው ሰማይና ምድር ነው። ዝብርቅርቅ ያለ ነው የምታወራው።
በቃ ስለዚህ አንድ እሺ አብ
መጀመሪያ አንተ ስለ ስላሴ ሊገባ ያስፈልጋል። መጀመሪያ ስለ ስላሴ መማር አለብህ።
በቃ ቆይ እየገባኝ ነው። ቆይ እየገባኝ ነው። አሁን ማርያም አብን አልወለደችውም አይደል? መንፈስ ቅዱስን ወልደዋለች ማርያም? መንፈስ ቅዱስን ወልደዋለች።
ሁሉም እኮ በወለደችው ነው ያለው እኮ። ሁሉም እኮ በወለደችው ነው።
አይ መንፈስ ቅዱስን ማርያም ወልደዋለች።
አታውቅም? ይሄ ሁሉም በወለደችው እንደሆነ አታውቅም?
ቆይ ማርያም መንፈስ ቅዱስን ወልደዋለች በማህፀኗ?
አሕዛብን
አልወለደችውም ይበሉት። ምንም የሚከብድ ነገር የለም። አልወለደችውም።
አልወለደችውም። እሺ አልወለደችም።
በቃ Okay።
እሺ።
ማርያም ሁለት ያልወለደችው የስላሴ አካል አለ።
እሺ ሂድ እስኪ። እሺ ምን እንትል ነው?
እስኪ አብረን እናያለን።
ልስማ።
ገደልም ከሆነ ነው የሚሉት።
እሺ።
እሺ አስቆኝ። እሺ እኮ ተሳስቻለሁ ወይስ አልተሳሳትኩም? ማርያም ያልወለደችው ሁለት አካል አለ፣ የስላሴ አካል።
አዎ አለ። እስኪ ሂድ።
አብ ለማርያም ምኗ ነው?
አምላኳ።
ልጇ አይደለም? አ?
አምላኳ ነው።
እሺ በምንድን ነው ሚዛን? ማለትም እዚህ ጋር እኮ አንተ ምን አልከኝ? ልጇ ነው አምላኳ አልክ። ስለዚህ ልጇ ነው አምላኳ ስትል ማርያም አብ ልጇ ነው የሚለው። ስለዚህ እንዲህ እዚህ ጋር አይሰራም።
በእሱ ያደረው ማን ነው? በእሱ ያደረው ማን ነው? መጀመሪያ በእሱ ያደረው ማን ነው?
ኢየሱስ ነው። ኢየሱስ ነው፣ አብ አይደለም። ኢየሱስ ነው፣ አብ አይደለም።
በቃ እሱ ይኸውልህ፣ በእሱ ያደረው እኮ ራሱ ራሱ አብ እኮ ነው ራሱ።
እንደዛ ከሆነ አብ አብ አላደረም። አብ አላደረም ማርያም ማህፀን ውስጥ ምን ሆናል?
ያመሃል እንዴ?
እኔን አይደለም ያመመኝ። አብ ማርያም ማህፀን ላይ አድሯል።
አሙሃል። በቃ።
አብ ማርያም ማህፀን ላይ አላደረም።
ቆይ መጀመሪያ ቆይ ልንገርህ፣ ዝም ብለህ ማለት ለመረዳት ከሆነ እውነት ትክክል ለመረዳት ከሆነ፣ ነገር ግን ለመረዳት አይደለም።
ተስማማን እኮ።
አንተ አሁን የሆነ ነገር ለመያዝ ነው፣ ለመረዳት አይደለም። እኛ አስተምሯችንን ታውቃለህ አይደለ? በአካል ሶስት ሲሆን በመለኮት አንድ አምላክ ብለን ነው። አብ ልብ ነው፣ ወልድ ደግሞ ቃል ነው፣ መንፈስ ቅዱስ ትንፋስ ነው። ይሄ ደግሞ ከአንድ አካል የሚወጣ ነው። ስለዚህ በአካል ሶስት ሲሆን በመለኮት አንድ አምላክ ብለን ነው የምንመጣ።
አብ የራሱ ድምፅና መልክ አለው ለብቻው።
ከዛ ከዛ መለኮት አዳምጠኝ፣ ቆይ ቆይ አዳምጠኝ
ልጇ ነው አምላኳ። አብ ለብቻው የራሱ አንድ አብ ለብቻ የራሱ ድምፅና መልክ አለው። By the way
አዳምጠኝ፣ ቆይ አዳምጠኝ፣ መጀመሪያ ልጨርስልህ። ከዛ ከነዚህ አካላቶች ቃል ወደ ምድር መጣ። ቃል ወደ ምድር መጣ። ያን ቃል ደግሞ ድንግል ማርያም ወለደችው። ያ ቃል ደግሞ ማን ነው? እግዚአብሔር ነው። ስለዚህ ያ ቃል አምላክ ነው።
እኔ ስለ አብ ነው የጠየቅኩት።
አሁን እኮ ስለ አምላክነቱ ማስረጃ ልሰጥ ነው አይደለ?
ይኸውልህ ይኸውልህ አንዴ ምንም እኮ ያን ያህል ነገር አይደለም።
ይሄ ሁሉ ዙረት አንተ ለመረዳት አይደለም።
ጥያቄውን ካልመለሱ ማለት ነው። ጥያቄው አሁን እኛ የምንጠይቀውና እርስዎ የሚመልሱት እየተገናኘ አይደለም። አሁን እያልን ያለነው እኛ በስላሴ አብ ወልድ መንፈስ ቅዱስ አሉ። ማርያም የወለደችው ወልድን ነው ብላችሁ ነው የምታምኑት። ማርያም አብና መንፈስ ቅዱስን አልወለደችም። ተሳስቻለሁ? አብና መንፈስ ቅዱስን ወልዳለች ብላችሁ አታምኑም አይደል?
አዎ ቃል መጣ ነው የምንለው። ያ ቃል መጣ።
በቃ ቆይ አሁን ለምን ኢየሱስ ላይ focus ታደርጋለህ? እኔ አብና መንፈስ ቅዱስ ላይ እያወራሁት እርስዎ ደግሞ ርዕሱን ወደ ወልድ ለመገልበጥ ይታገላሉ፣ ይጎትቱኛል ወደዛ። እኔ ጥያቄ ያለው አብና እኔ ጥያቄ ለምሳሌ እኔ ያመመኝ ራሴን ነው ስል እግሬን ያክሙኛል። ያመመኝ ራሴን ነው እግሬን ያክሙኛል። ራሴን ያመመኝ ስል እግሬን ያክሙኛል። ስህተት ነው ይሄ። ወደ ቦታ ወደ
ጭቀህ ነው የምታነሳ።
ይለያያሉ። እንደዛ እንደ ክንድሱ ምሳሌ አገላለጽ ነው።
ይኸውልህ አዳምጠኝ።
ይለያያሉ።
እንደዛ ነው። ይኸውልህ እንደዛ ነው።
ለየብቻቸው የየራሳቸው ድምፅ አላቸው፣ የየራሳቸው መልክ አላቸው።
አልኩህ እኮ ያማ ይኸውልህ አብ እንደ ልብ ነው የምልህ እኮ። አብ ልብ ነው፣ ወልድ ደግሞ ቃል ነው አለ፣ መንፈስ ቅዱስ ደግሞ እስትንፋስ ነው።
ኧረ እሱን ይተውት። ልብ አይደለም አብ ሲጀምር አብ ልብ አይደለም፣ ልብ አይደለም።
ስለዚህ አዳምጠኝ። ስለዚህ ልብ ያስባል፣ ቃል ይናገራል፣ እስትንፋስ ደግሞ ያወጣና ይኸውልህ ልብ ያስባል።
ይሄ እሱ መፈክሩ። እሺ እሱን ይተውት፣ እሱን ይተውትና እሱን ይተውት።
ይተውት አይደለም። አንተ አሁን ለመረዳት ከፈለግ ከህዝብ መረዳት መጀመሪያ የስላሴን አስተምሮ መረዳት ኦርቶዶክስ ሚስጥር ናት፣ ሚስጥር ናት፣ ዝም ብሎ አይደለም።
እሱን ይተውት። እሷን አሁን እኮ መፈክሩ የቤተክርስቲያኑ መፈክር ነው የሚደጋግሙልን፣ ይለያያሉ። እኛ ደግሞ መጽሐፍ ቅዱስ ደግሞ እንደሚለያዩ ነው። ማቴዎስ ወንጌል ምዕራፍ 10 ቁጥር 32 ክፈትለት ይብሮ 10:32። እስቲ አሁን ክንድና ልቡን ገንጥለው ያሳዩናል። 10:32 ማቴዎስ 10:32 ላይ ይመልከቱት እስቲ። አሁን እርስዎ የሚሉት ክንድ ምናምን ይሉናል። ምንም ክንድ ምናምን ነገር አይደለም። ይኸው እዚህ ላይ ኢየሱስ ምን አለ? በሰው ፊት የሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት መሰክርለታለሁ አለ። አሁን እዚህ ጋር የሚመሰክረው ማን ነው?
እሺ
ኢየሱስ ነው አይደል?
ኢየሱስ ክርስቶስ አባቱ ነው።
ምስክር የሚያዳምጠው ምስክር የሚያዳምጠው ማን ነው?
አብ አባቱ ነው።
እዚህ ጋር አብ ነው አይደል?
ይኸውልህ እመሰክርለታለሁ ማለት እኮ የእሱ እንዲሆኑ የክርስቶስ እንዲሆኑ እመሰክር የኔ ብትሆኑ ነው እኮ ያለ።
እኔ ለምንድን ነው አይታችኋል። እኔ ለምንድን ነው የተመሰከረው አላልኩም።
ይኸውልህ ስለዚህ አለ በሰው ፊት ለሚመሰክርልኝ ማን ብሎ ለሚመሰክርለት አዳምጠኝ።
ኧረ አንዴ አዳምጡ፣ ኧረ አንዴ አዳምጡ። አይ ፈጣሪ፣ እኔ አሁን ስለ ምስክርነት አይደለም ያመጣሁት ወደዚህ ጥቅስ፣ ስለ አብና ወልድ ልንጠይቅዎት ነው። ስለ ምስክር ምንድን ነው የሚያወሩት እርስዎ? እዚህ ጋር እየጠየቅኩት ያለሁት ኢየሱስ በሰው ፊት ለሚመሰክርልኝ አለና በሰማያት ባለው በአባቴ ፊት መሰክራለሁ አለ።
ይኸውልህ
ኢየሱስ በሰማያት ባለው በአብ ፊት እንደሚመሰክር ይናገራል።
በቃ
ማን ነው የሚመሰክረው እዚህ ጋር? መስካሪው ማን ነው?
መስካሪው ኢየሱስ ክርስቶስ ነው አልኩ እኮ። በአካል ሰው ሲሆን ነው እኮ ያልኩ።
እሺ ማፊት ነው የሚመሰክረው?
እኔም በአካል
ገባኝ። ማፊት ነው የሚመሰክረው?
ይኸውልህ አባቱ ፊት።
በቃ እሺ፣ መስካሪውና ምስክር የሚያደምጠው አንድ ናቸው?
አዎ።
ኢየሱስ ለብቻው ከራሱ ጋር እያወራ ነው።
አዳምጠኝ፣ አንድ ናቸው። አዳምጠኝ። ይኸውልህ ዮሐንስ 10:30 ላይ እኔና አብ ይኸውልህ እኔና አብ አንድ።
እዚህ ላይ እዚሁ ላይ መልሱ። እዚሁ ላይ
ይኸው መልስ እኮ መጽሐፍ ቅዱስ እኮ አንድ ቦታ አይደለም የሚመለስ።
ያው እዚህ ላይ መሰክሩልን።
እዚህ ጋር ያለውን ጥቅስ ብቻ ነው
ኢየሱስ ለብቻው እያወራ ነው። አንድ እዚህ ጋር ይቀጥሉ። ኢየሱስ በአባቴ ፊት መሰክራለሁ አለ። ሲመሰክር ራሱን በራሱ እየመሰከረ ለብቻው ሊያወራ ነው ቆሞ እዛው ቦታ ላይ ወይስ የአብ ፊት ነው?
አሁን እሺ ምን ብሎ ነው የሚመሰክር? ቆይ ምን ብሎ ነው የሚመሰክር? ምን ብሎ ነው የሚመሰክር?
አይ ቆይ እሱ አይ አዎ
ምን ላለለት ሰው ነው? ምን ላለለት ሰው ነው የሚመሰክር? አዳምጠኝ። ከላይ ምን ስላለለት ላለለት ነው የሚመሰክር?
ለማን ነው የሚመሰክረው? ለምንድን ነው የሚመሰክረው? አይደለም ጥያቄዎች። ርዕሱን አይቀይሩትም፣ አይቀየርም። እኛ ህጻናት አይደለንም፣ ሙስሊሞች ነን። By the way ሙስሊሞች በጣም የነቁ ናቸው። እሺ እንዲህ እንደ ቀልድ ርዕስ የምታስቀይርበት room አለ።
አረ ምንም አልነቃህም። የነቃው መስሎ ነው። አልነቃህም። ገና ገና።
በቃ አሁን ስለምንድን ነው የሚመሰክረው፣ ስለማን ነው የሚመሰክረው ብሎ ርዕሱን ሊያስቀይሩን ስለሆነ እኛ ደግሞ እንደዚህ አይነት ቀለል ያሉ ነገሮች ብዙም አይሸውደንም። እና እዚህ ጋር አሁን ማን ነው የሚመሰክረው?
አዳምጠኝ ላስረዳ። ስለዚህ አዳምጠኝ።
ማን ፊት ነው የሚመሰክረው?
ቆይ ቆይ አዳምጥ አዳምጥ።
ይመልሱልኝ መጀመሪያ።
እሺ አዳምጥ። ስለዚህ በሰው ፊት ለሚመሰክርልኝ አለ። ምን ብሎ የሚመሰክርልኝ? ኢየሱስ ጌታ እንደሆነ የሚመሰክርለት ማለት ነው።
ምንም ብሎ ነው ችግር የለውም። አሁን divert አያደርግም።
የሚመሰክር ሁሉ እኔ አለ ደግሞ በሰማይ ባለው አዳምጠኝ፣ በሰማይ ባለው በአባቴ ፊት እመሰክርለታለሁ።
ማፊት ይመሰክራል? Okay። ማን ነው የሚመሰክረው?
እመሰክርለታለሁ። አሁን አንተ አሁን እዚህ ጋር ምንድን ነው?
ማን ነው የሚመሰክረው? ማን ነው የሚመሰክረው? መስካሪው ነው።
ኢየሱስ ክርስቶስ እመሰክርለታለሁ እመሰክርለታለሁ።
እሺ ማፊት ማፊት ነው የሚመሰክረው?
ከራሱ ጋር እኮ የሚመሰክር።
ማፊት ነው የሚመሰክረው?
አባቱ ፊት አልኩ እኮ፣ አባቱ ፊት።
Okay እሺ። እዚህ ጋር ምስክር የሚያዳምጠው እና መስካሪው አንድ ናቸው።
አንድ ናቸው እያልኩ እኮ ነው።
ኢየሱስ ከራሱ ጋር ኢየሱስ አብ ነው።
ይሄ እኮ አንድ አንድ ናቸው አንድ ናቸው እያልኩ እኮ ነው።
ኢየሱስ አብ ነው።
ይኸውልህ እመሰክርለት ማለት ቆይ አዳምጠኝ።
ኢየሱስ አብ ነው።
እመሰክርለታለሁ ማለት እኮ አዎ ይሄ እኔ አድርጎልኛል።
ማን ፊት ነው የሚመሰክረው? አንዴ ይቅርታ ይረጋጉ።
የሚመሰክረው እኮ ራሱ እኔ እመሰክርለታለሁ።
መጽሐፍ
ይኸውልህ ከሳሽ አለው እኮ ከሳሽ አለው ታውቃለህ።
ማፊት ማፊት ማን ፊት?
አዳምጠኝ። ቆይ ዳቢሎስ ፊት፣ ዳቢሎስ ፊት፣ ከሳሹ ፊት።
ኧረ በፈጣሪ፣ ኧረ በፈጣሪ፣ ኧረ አባቴ ፊት ነው የሚለው ቁጥር 32።
ቆይ
ይህ ሰውዬ ምን ሆኗል?
ቆይ ቆይ እሺ እኮ አዳምጠኝ አዳምጠኝ ቆይ እሺ አዳምጠኝ ቆይ አዳምጠኝ እስኪ ጊዜ ስጠኝ እሺ እ?
ኧረ በፈጣሪ ካደው በጣም መጽሐፉን ካዱ።
ስለዚህ አለ በሰው ፊት የሚመሰክርልኝ ሁሉ እኔ ደግሞ በአባቴ ፊት እመሰክርለታለሁ። በአባቱ ፊት የሚመሰክር ለምንድን ነው? ያ ከሳሹ አሁን አንድ ሰው ከሳሽ ተከሶ ይኸውልህ ዳቢሎስ
እዚህ ጋር ማን ነው አብ የተባለው ማን ነው? እዚህ ጋር አብ የተባለው ማን ነው? እዚህ ጋር አብ የተባለው
አብም አባቱ ነው እኮ አልኩህ እኮ። እሱ ፊት እመሰክራለሁ ሲል እኮ እመሰክራለሁ ሲል ስለምንድን ነው የሚመሰክር?
መስካሪ
የእሱ እንደሆንክ እኮ ነው የሚመሰክር።
አሁንም ሙስሊሞች ነን እኛ። ለምንድን ነው የሚመሰክረው? ምስክሩ ምንድን ነው ብለህ ርዕሱን አትቀይረውም። እሺ አሁን እያወራን ያለን ማን ነው መስካሪው?
ሙስሊሞች
ማን ነው ምስክር የሚያዳምጠው ነው ርዕሱ። አብ የተባለው እዚህ ጋር መስካሪ ነው። አብ የተባለው እዚህ ጋር
ይኸውልህ መስካሪው ወልድ ነው።
አብ አይደለም።
በእሱ ለሚያምኑት ኢየሱስ ጌታ ጌታ እንደሆነ ለሚመሰክሩት ነው።
መስካሪው አብ አይደለም። እሱ ስለ ምስክርነቱ እንመጣበታለን።
እሺ
አብ ነው የሚመሰክረው እዚህ ጋር?
ወልድ ነው እኮ አልኩህ።
አብ አይደለም የሚመሰክረው።
የተጻፈውን አታዩም? ወልድ አር የሚለው
በቃ ስለዚህ ይለያያሉ ማለት ነው። እዚህ ላይ
አይለያይም፣ አይለያይም። አሁን ለምሳሌ ኢሳይያስ 52 ላይ ያወጣልኝ። ኢሳይያስ 52 ላይ ያወጣልኝ።
እዚሁ ላይ የትም አንሄድም። እዚሁ ላይ የትም አንሄድም። እዚሁ ላይ ማይለያዩ ከሆኑ መስካሪው አብ ነው።
ይኸውልህ አንድ ጥቅስ ላይ ቆመ፣ አንድ ጥቅስ ላይ ቆመ አይደለም እኮ መጽሐፍ ቅዱስ አዳምጥ።
አዎ። በቃ እዚህ ጋር መስካሪው አብ ነው ወይ? አዎ አይደለም ይበሉን። መስካሪው አብ ነው። ምስክር የሚመሰክረው አብ ነው።
ወልድ።
በቃ ወልድ ነው። እሺ በማን ፊት ነው የሚመሰክረው?
በአባቴ ፊት አለ።
ኢየሱስና አብ አንድ ናቸው።
አዎ።
አንድ ከሆኑ መስካሪው አብ ነው።
ይኸውልህ አንድ ናችሁ አልኩ እኮ። አንድ ናችሁ ካልክ ማስረጃ አምጣ ነው የሚባለው።
አንድ ከሆኑ አንድ ከሆኑ መስካሪው
አዳምጠኝ ወይ ካላወቅህ አለመጨቃጨቅ ከሆነ አንድ ናችሁ አልኩ አይደለ? አንድ ለመሆኑ ደግሞ ልስጥህ።
ወዴት ነው አንድ የሆኑት? እሺ አንድ ከሆኑ አብ ነው የሚመሰክረው ማለት ይቻላል።
አንድ ናችሁ በቃ ይኸውልህ እሱ በአካል እኛን ለማዳን ሰው ሆነ ቃል
እኮ አንድ ከሆኑ እስቲ መስካሪው አብ ነው በለን። እዚህ ጋር ቁጥር 32 ላይ መስካሪው አብ ነው በለን። እስቲ መስካሪው አብ ነው በለን።
አልልህም። አባቱ ወልድ ነው እዚህ ጋር አይልማ፣ ወልድ ነው የሚል እዚህ ጋር።
በቃ እሺ ወልድ ነው መስካሪው። ማን ፊት ነው የሚመሰክረው? አብ ፊት ነው የሚመሰክረው።
ለምንድን ለማን ነው የሚመሰክረው? ቆይ ለማን ነው የሚመሰክረው? ማለት ማን ነው ከሳሹ ማን ነው?
የለም ሙስሊሞች ነን አልኩት እኮ እርሶ ይረጋጉ አንዴ። እኛ ሙስሊሞች ነን።
ቆይ ከሳሹ ማን ነው?
እኛ ሙስሊሞች ነን።
ቆይ ከሳሹ ማን ነው?
ከሳሹ ማን ነው? ለምንድን ነው የሚመሰክረው? ምናምን ብለው ርዕሱን አያመልጡም እንደዚህ እንደቀልድና
ሙስሊሞች ምናምን አትበል፣ ሳይገባ ሙስሊሞች አትበል። ስላልገባህ እኮ ሙስሊም የሆንከው።
በቃ ይሄ እሺ። አሁን መስካሪው አብ ነው ወይስ ወልድ ነው? አብ ነው መስካሪው።
ወልድ ነው። እየተጻፈውን አታየውም እንዴ? የተጻፈውን አታየውም እያልኩ እኮ መች ካድኩህ እኔ።
እሺ አብ መስካሪ ነው። አብ መስካሪ ነው አይደለም?
መስካሪ ነው። መመስከር ማለት እኮ አዳምጠኝ። መመስከር ማለት እኮ ማማለድ መስሎ ነው። አንተ መመስከር ማለት ማማለድ መስሎ ነው።
እዚህ ጋር አብ መስካሪ ነው። እዚህ ጥቅስ ላይ አብ ነው ወይ መስካሪው?
መስካሪ ማለት እኮ ጠበቃ መቆም ነው። እንደ ጠበቃ መቆም እኮ ነው።
እኔ ምንድን ነው እንደምንም መቆም
መስካሪ ማለት እኔ ያለሁ ማለት እኮ እንደ መታሪክ እኮ ነው።
እንደምንም መቆም ያደርጉት ችግር የለብንም። እዚህ ጋር ግን መስካሪው አብ ነው ወይ?
ወልድ ነው እያልኩ እኮ ነው brother።
አብ ነው ወይ ስሎት አብ ነው ወይም አይደለም ይበሉኝ። አብ ነው አዎ ወይም ደግሞ አይደለም ይበሉኝ። አብን የሚመሰክረው እዚያ ቁጥር 32 ላይ
ወልድ።
አብ ነው ወይ አዎ ወይም አይደለም ይበሉኝ።
ወልድ ነው እያልኩ እኮ ነው የሚመሰክረው።
አብ ነው፣ አብ አይደለም አይደል?
አዎ ወልድ ነው የሚመሰክረው። ለምን ወልድ ነው ይመሰክራል ከተባለ
እሺ በቃ ቆይ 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 ቆይ። እሺ መስካሪው እንግዲያውስ ወልድ ከሆነ ማን ፊት ነው የሚመሰክረው? አብ ፊት ነው አይደል?
አዎ።
እየመሰከረ ያለውና የሚመሰክርበት አብ አንድ ናቸው?
ቆይ፣ የሚመሰከርበት ሲባል መመስከር ማለት ምንድን ነው? ሲጀመር ገብቶሃል? ግን ለመመስከር
ምንም ጠበቃ መቆም አድርገው ምንም ማድረግ አድርገው መስካሪ ወልድ ነው። ምስክር
የሚመሰከርበት በማን ነው? እሺ ቆይ በማን ነው የሚመሰከርበት?
በማንም ይመስከር ተወው እሱን አሁን አታመልጥም። እንደዚህማ ተው። ማን ፊት ነው
አይ፣ ገርሞኝ እኮ።
የሚመሰክረውና ምስክር የሚያዳምጠው አንድ ናቸው ወይ?
እ? ይኸውልህ ምስክር ማለት መመስከር ማለት አሁን መመስከር ማለት በአባቴ ፊት እመሰክራለሁ ሲል ወይም አዳምጠኝ።
የሚመሰክረውና ምንም ይሁን አይዞህ እንደ ተመቸ ፈስረው ችግር የለብንም። ምስክር የሚለውን ተወው እሱን። አሁን እኛ ጥያቄያችን ማንም የሚመሰክረው ማንም ምስክር የሚያዳምጠው ነው። መስካሪው ወልድ ነው ብለህናል። ምስክር በማን ፊት ነው ሲባል አብ ፊት ነው። መስካሪውና ምስክር አድማጩ አንድ ናቸው?
አልኩ እኮ አሁን እሱ አባቱ ነው። ይኸውልህ አባቴ ፊት አለ አይደለ? አባቱ ፊት ክርስቶስ ይመሰክራል።
አንድ ናቸው ወይስ ይለያያሉ ወይስ አንድ ናቸው?
ክርስቶስ ይመሰክራል።
ይለያያሉ ወይስ እሺ ማን ፊት ነው የሚመሰክረው?
ይኸው በአካል ሶስት ሲሆኑ አልኩ እኮ፣ በአካል ሲሆን በመለኮት ግን አንድ አምላክ ናቸው ነው እኮ የምልህ። በአካል ሶስት ሲሆኑ አሁን ይሄ መችካችኩ በአካል ሶስት ናቸው፣ በመለኮት ግን አንድ አምላክ ነው።
እኔ እኮ እዚህ ጋር ይለያያሉ እኮ ይለያያሉ በለኛ እኮ እዚህ ጋር አሁን የሚመሰክረውና ምስክር የሚያዳምጠው ይለያያሉ በል ምን ችግር አለ?
በአካል ሶስት ናቸው ነው እኮ ያልኩህ። ግልጽ አይደለም ይሄ? በአካል ሶስት ናቸው፣ በመለኮት ግን አንድ ነው አይደለም ያልኩህ?
እኮ እዚህ ጋር ይለያያሉ አይደል? ምስክር የሚያዳምጠው አሁን እዚህ ጋር ምስክር የሚያዳምጠው ይለያል ከመስካሪው።
አባቴ ፊት እመሰክራለሁ አለ። በቃ ይሄ ምንድን ነው አሁን? መቼ መቼ
ለምን የምጠይቅን አትመልስም? ለምን የምጠይቅን አትመልስም? ምስክር የሚያዳምጠው
እየመለስኩልህ እኮ ነው። አንተ ብቻ አንተ እንደምትፈልጋት እንደመለስን የፈለክ እንጂ እየመሰከረ
እኔ መጽሐፉ እንደዛ ነው የሚለው። እኔ እንደምልህ ነው የሚለው። አሁን እዚህ ጋር ምን ታደርጋለህ?
በቃ እሺ፣ ይኸው አዳምጠኝ። እሺ አዳምጠኝ።
የሚመሰክረው
መጀመሪያ ያልኩህን አዳምጠሃል። መጀመሪያ በአካል ሲሆን በመለኮት አንድ አምላክ ብለን ነው የምናምነው። ያም ነገር ያለው አይደለ?
እንዴትም አድርጋችሁ የምጠይቆትን መልሱ።
ስለዚህ ምን ይላል? ስለዚህ በሰው ፊት ይመሰክርልኝ።
አንድ አንድ ይረጋጉና እዚህ ጋር ምስክር የሚመሰክር ነው ምስክር የሚያዳምጠው ይለያያሉ ወይስ አይለያዩ?
አባቴ ፊት ነው እያለህ እኮ ነው። ይኸውልህ አዳምጠኝ። እሱ ይኸው በመለኮት አንድ ናቸው፣ በአካል ግን ይለያያሉ።
ወይ እኮ ይለያያሉ ይለያያሉ አይደል?
በመለኮት ሶስት ነው፣ በመለኮት አንድ ናቸው።
ይለያያሉ ብሎ እኮ መገላገልኩ ነው። እዚህ ጋር መስካሪ ነው ምስክር የሚያዳምጠው ይለያያሉ አይደል?
ይለያያሉ። እሺ አንተ እንደምሄድ ስለሄደ
አላህ አላሁ አክበር አላህ after all finally ከዚህ ሁሉ ጭቅጭቅ በኋላ ስንት አብ አልተወለደም ለሚለው ስንት ደክመን አሁን በድጋሚ ደግሞ ይለያያሉ ተባለ። በስንት ጦርነት በስንት ጦርነት በስንት
እኔ እኮ አንተ እሺ እንዳልከው የምልልህ እኮ ሰምቷል። አንተ ላለመከራከር ነው እንጂ አመልኮት ወደ ሌላ point እንድትሄድ ፈልጌ ነው እንጂ አሁን
ኧረ እባክህ አይደለም። በስንት ጦርነት
በአካል እኮ የሚለያዩት እንጂ።
አንተ አሁን ገብቶኛል።
ቆይ ይረጋጉ ይረጋጉ።
ነገርኩት እኮ በአካል ይለያያሉ፣ በመለኮት አንድ ናቸው ብዬ እኮ ነግሬሃለሁ።
ቆይ ቆይ በመለኮት አሁን በመለኮት አዎ፣ አሁን ደግሞ ምን ያደርጋሉ?
አሁን አንተ ይግባ አይግባ እኔ አንተ ላለመከራከር ነው እሺ የምልህ።
በመለኮት አንድ ስለመሆናቸው ማስረጃ ያመጣሉ። ችግር የለውም። አሁን በመለኮት አንድ ስለመሆናቸው ማስረጃ ማያመጡ ከሆነ ጨዋታው ያልቃል ማለት። አሁን በመለኮት አንድ ናቸው ብሎ ማን ኢየሱስ ያስተማረበትን ማስረጃ ያምጡ። ቶሎ በል ሁለታችሁ ተባብራችሁ ዮኒ ልጁ አምላክ ኢየሱስ እኔ በመለኮት ከአብ
እሺ
እሺ
ጋር አንድ ነኝ ያለበትን ቶሎ በል ፈጠን አድርጉት እስኪ።
እሺ
እሺ አብዱከሪም አብዱከሪም ቆይ አንዴ አንድ
አንድ እንደመሆኑ ያስረዳ ዮሐንስ ቆይ የማቴዎስ ወንጌል በ28 እሺ እሺ ቀጥል ዮኒ።
መጥሽ ተባበሩ ይችላል።
ዮኒ ቀጥል።
ጸጥ እንላችኋለን። መተባበር ትችላላችሁ። ሁለታችሁ የተስማማችሁበትን ጥቅስ ነው የምትነግሩን ለኛ። አውሩ እስኪ ተስማሙ። የትኛው ይሆነዋል ምናምን ይሆናቸዋል ብላችሁ
አብዱከሪም ይሰማል? አብዱከሪም
አውራው ከልጁ አምላክ ከሚለው ጋር አውራው እስኪ ተስማሙና
አይሰማም? ኧረ አንተ ላውራ።
እሺ
አንተና እኔ እናውራ።
አይደለም፣ ቆይ ቆይ ቆይ፣ እኛ አሁን አብና ወልድ እንደሚለያዩ አሳይተናል።
አብዱከሪም
ቆይ አንዴ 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 ቆይ ይረጋጉ። አንዴ ተረጋጋ ነው። አሁን እኛ አብና ወልድ ሲጀመር የሚለያዩት ጭራሽ በትክክል የሚለያያሉ።
እሺ
ምንም የሚያገናኛቸው ነገር የለም። የሚያገናኛቸው ነገር እንደሚለያዩ ከተስማማን እናንተ ደግሞ no በመለኮት በሚባል ነገር ግን ይስማማሉ ብላችኋል። ለዚህ ማስረጃ ማታመጡ ከሆነ ክርስትና ስህተት ነው የሚሆነው። ስለዚህ አሁን አብና ወልድ በመለኮት ይገናኛሉ ብሎ ኢየሱስ ያስተማረበትን አንድ ጥቅስ ታመጣላችሁ።
እሺ አብ በእኔ ይሰማል? አብዱከሪም አብዱከሪም
ይሰማል። ቀጥል ዮኒ ይሰማል።
ይሰማል ይሰማል።
እሺ ማለት አለ አንድ ነው ወይስ አይደለም?
እ?
አላህ በአካል አንድ ነው አይደለም?
ኢየሱስ ላይ እያወራ ነው።
እኮ እና እንገባለን። አንተ አላህ አንድ ነው አይደለም?
መልስ የለም፣ መልስ የለም።
እሱን መልስ።
ልጁ አምላኳ ነው። በቃ ጀለሳችን ወደ አላህ ምናምን መጥቷል። መጽሐፍ ቅዱስ ምንም ማስረጃ የለውም።
ቆይ ማስረጃ ልስጥህ። ቆይ አለኝ ማስረጃ ልስጥህ። እሺ ማቴዎስ ወንጌል አውጣልኝ። ማቴዎስ ወንጌል።
እሺ።
ማቴዎስ ወንጌል 28:19 ላይ አውጣልኝ።
በአብ በወልድ በመንፈስ ቅዱስ ስም ይለን ነው። እሺ ቀጥል። ችግር ይቀጥል። በመለኮት አንድ ናቸው የሚለውን ማስረጃ ነው የሚያመጣልን ወገናችን። ቀጥል።
እንግዲህ ሂዱ።